ዛሬ ስለ ኤፍራታ አዲስ ነገር ይዤ መጥቻለሁ። ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በቅንነት ቤተሰብ ሆኑ። ዛሬ እንግዲህ ኤፉዬ ታሪክ ሰራች። በጣም አስደሳች ነገር አለ ስለ ኤፍራታ። እስኪ ገባ ገባ በሉ እና በክፍል 44 ውስጥ እንዳየ ነው ኤፍራታ በጣም ብዙ ነገር ሰርታለች ማለት ነው። ብዙ ነገር እኛ ያልጠበቅነው ነገር ነው ያሳየችን። እንደውም ኤፍራታ እኮ ከዳግም ቤት አምልጣለች እና ጫካ ውስጥ ራሱ ጫካ ውስጥ ነበረች እየሄደች። ያው ቢኒ ቁጣ ሲያነሳባት አልቀመጥም፣ እኔ እዚህ ቤት አልቆይም፣ አልመለስም፣ የፈለገ ነገር ብመጣ ወደ ዳግም ቤት አልመለስም ብላ ጫካ ውስጥ ነበረ እየኖረች የነበረው ማለት ነው። እና በቃ ትያዛለች፣ ኤፍራታ ትያዛለች፣ ትያዛለች ብለን ነው የፈራ ነው። ግን ደግሞ surprise ነው ያደረገችን ሁላችንም ማለት ነው። Surprise አዲስ ነገር ነው ይዛልን የመጣችው። እሱ ምንድን ነው? ያው ቀሚስ መልበሷ፣ እሷ ቀሚስ ለብሳ ትልቅ ሰው ማምሰላ ጥሩ ነገር ሰራላት። ብዙ ነገር ሰርታለች ማለት ነው። ማንነቷን ቀይራ በልብስ በቃ ማንም ሰው አይገምታትማ። እቺ ሴት ተቸግራ ነው፣ እቺ ሴት የምትበላ አጣ ነው የምትለምነው ነው የምለዋት እንጂ እቺ ሴት ብዙ ነገር እያጣራች ወይ ደግሞ የሆነ information እየሰበሰበች ነው የምለው አልነበረም። እና ለዛ ነው ኤፍራታ ግን ብዙ ነገር ነው የሰራችና ቪዲዮን ለብዙ ትልልቅ ቪዲዮ ሚዲያዎች ሰጠች። እንደገና ለቴሌቪዥን ጣቢያ ሰጠች፣ ለፖሊስ ሰጠች፣ ለብዙ ነገር ነው የሰጠችው። ይፋት የሰራ ያው እንደምታወቀው ይፋት የሰራ ብዙ ወንጀሎች አለ። ሴቶቹን ያው ምን እንደሚያደርግ ታውቃላችሁ። እንደገና ደግሞ ስንት ህይወትን አጥፍተዋል። የአቶ መስፍኔ ህይወትን አጥፍተዋል። ስንት ሴቶችን አግቶታል። እና ይሄ ሁሉ ቪዲዮ ኤፉዬ ጋር አለ። እና እዛ ቤት የራሱ ቤት ማሰሯን ማገቷ በጣም ኤፍራታን ጠቀማት። ብዙ ነገር አገኛችው። የአባቷን ገዳይ አላማው ምን እንደሆነ፣ ምን እንደሚያደርግ፣ ከማጋ እንደሚገናኝ ብዙ ነገር ነው ያገኘችው እዛ ቤት መሆኗ። ኤፍራታ ለዛሬው አታይም ነበረ። እዛ ሴቶቹ ጋር ብትኖር እስከ ዛሬ ሴቶች ያ ድርጊት እየተደረገባቸው ነው። ግን ኤፍራታ ከዛ ቤት ባትወጣ የማን እንደዚህ እንደሚያደርግ ራሱ አታውቅም ነበረ። የይፋት ማንነት፣ ስራውን፣ ሁሉ ነገር አውቃለች። እና ለዛ ነው እና ፊት ለፊት ሄዳ ነው በቃ እኔ ነኝ መጥቻለሁ ብላ ተጋፈጠችው እና እጅ እንድሰጥ ቁጥጥር ስር አዋለችው ማለት ነው። ኤፍራታ ማለት በጣም ጀግና፣ ስንት ወንዶች ስንት ሰዎች ያቅታቸው ማሸነፍ ያቅታቸው፣ እሷ ግን አሸነፈችው። ስለዚህ ጀግና ናት። ለእኔ ጀግና ናት ኤፍራታ ለሁላችንም ማለት ነው። በአሁኑ ጊዜ ግን ይፋት ማምለጥ ፈልጋል፣ ወደ ውጭ ለመሄድ ተዘጋጅቷል ማለት ነው። እኔ አመልጣለሁ፣ ወደ ውጭ ሀገር ሄዳለሁ እና እስር ቤት አይሆነኝም፣ እዛ ሆኜ ኤፍራታን አስገድላታለሁ እያለ ነው። ግን እንዴትም ደግሞ በኤርፖርት ጋር ላይ ይያዛል። ምክንያቱም ኢየሱስም ተመዝግቧል፣ በወንጀል ምክንያት ተመዝግቧል እና ያው ስሙ ስጻፍ ኢየሱስም ስለሚወጣ ይያዛል። ስለዚህ ዝም ብሎ ነው የሚለፋ። በዚህም ሆነ በዚህ እስር ቤት ነው የሚጠብቀው። ሉሊትም እንደዛ ነው፣ ፍርሃት ውስጥ ነው ያለችው። በጣም ፈርታለች እና ጭራሹንም በቃ አትናገርም። ቀጥ ብላ ደግሞ ኤፍራታ ምን አደረገችው? ቤቷ ሄደች። በቃ ቤቷ ሄደ፣ የራሷ ቤት ሄደች። ጥላቶቿን እያስፈራራች ነው። እና ቤዛ ግን አስለቅሳለች። ኤፍራታን ማልቀስ የለባትም። ምክንያቱም ቤዛ ያደረገችው ነገር ናታን እሷን እንዲያጣ አድርጓል። ለጊዜ ግን ኤፍራታ ብቸኝነት ተሰምቶታል። እሱን አምና መታ ያው ባሌን አገኛለሁ፣ የምወደው ሰውን አገኛለሁ ብላ መታ በቃ እንደዛ አይነት ሰው አልመጣልኝም ብሎ መለሰለት። አላቀፋትም፣ ምን አላደረጋትም። ቤዛ ደግሞ ለማናደድ ምን አደረገችው? ና አጉርሰኝ ፍቅሬ፣ ምግብ ራሱ በእጄ አልበላም ና አጉርሰኝ አለችው። አያችሁ ስትሞላቀቅ ቤዛ እኮ ኤፍራታን ለማናደድ ነው። ኤፍራታን በዚህ የተነሳ አለቀሰች። በቃ አስለቀሰቻት እና ለጊዜ ነው ይሄ መድኃኒት ምሰራ። ግን ገኒ ጠርጥራለች። ጸበል መሄድ አለብህ፣ ይሄ ነገር እንደዚህ አይነት መንፈስ ጸበል ነው የሚያጠፋ። ስለዚህ ሐኪም ቤት ሳይሆን ጸበል መሄድ አለብህ ብላለች። እና ውዶቼ ኤፍራታ ግን መቼ ነው የምትደሰተው? የምር ገርሞኛል። እኔ ከአንድ አንድ ነገር ስትጨርሰው አንድ ነገር ይጠብቃል። አሁን ደግሞ ቤዛ ይሄን የጠነሰሰችው መቼ ያልቅ ይሆን? ግን ለጊዜ ነው እንጂ ይሄ ነገር ይከሽፋል መቼም። ይሄ መድኃኒት እስከ ዘላለም አይደለም ይሰራል። ደግሞ አለርጂክ። ውድ ቤተሰቦቼ ለሚቀጥለው ደህና ክፍል 45 እስከምለቀቅልን በተስፋ እንጠብቃለን። ደህና ሁኑ። እስኪ like like እያደረጋችሁ አበረታቱኝ እና ኤፍራታ ጥሩ ነገር ይዛልን እንደምትመጣ ተስፋ እናደርጋለን። ደህና ሁኑ።